የጌታ ስም የተባረከ ይሁን። ስለዚህ ጊዜና ስለዚህ ሰዓት እግዚአብሔርን እጅግ እናመሰግናለን። ባለፈው በነበረን ተከታታይ ቪዲዮ ቅዱሳት መጽሐፍትን ስለ መክፈት እየተነጋገርን ቅዱሳት መጽሐፍት እንዴት እንደሚከፈቱ እያየን መርሆችን እየተመለከትን የተከፈቱ ቅዱሳት መጽሐፍትን እንዴት እንደምንተረጉማቸው እያየንና እየተረዳን እየተማርን ነበረ። እስኪ ዛሬም የእግዚአብሔርን ቃል በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 11 ላይ ያለውን ቃል አነባለሁ። ይህንን እዘዝና አስተምር፣ በቃልና በፍቅር በእምነት በንጽሕና ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው። እስክመጣ ድረስ ለማንበብና ለመምከር ለማስተማር ተጠንቀቅ ይላል ሐዋርያው ለመንፈሳዊ ልጁ ለጢሞቴዎስ። ለማንበብ፣ ለመምከር፣ ለማስተማር ይላል። ለማንበብ፣ ለመምከር፣ ለመገሰጽ፣ ለማስተማር ተጠንቀቅ ይላል። ቅዱሳት መጽሐፍትን በጥንቃቄ ማስተዋል ባለው መንገድና ጥበብ በተሞላበት መንገድ በማንበብና በመማር ቅዱሳት መጽሐፍት የሚያስተምሩንን በመማር ደግሞም ተገቢነት ባለው መንገድ በመተርጎም ራሳችንን ለጽድቅና ለቅድስና ለእግዚአብሔር ፈቃድ በማዘጋጀት መኖር እንዳለብን ራሳቸው ቅዱሳት መጽሐፍት ያስተምሩናል። እንግዲህ ባለፈው ትንቢትን ስለመተርጎም መርህ እያየንና እየተመለከትን ነበር። የእግዚአብሔርን ቃል ስንተረጉም የሚያስፈልጉን መርሆች እንዳሉ እያየን ነበር። ከእግዚአብሔር መንግሥት አንጻር መተርጎም እንዳለበት የእግዚአብሔር ቃል፣ ትንቢትንም ደግሞ ስንተረጉም ቅዱሳት መጽሐፍት በተለያየ የአጻጻፍ ዘይቤና የአጻጻፍ ይዘት የተጻፉ የራሳቸው ታሪካዊ ዳራ ወይንም ደግሞ ታሪካዊ አመጣጥ ያላቸው ስለሆኑ እነዚህን ቅዱሳት መጽሐፍ ስንተረጉም ታሪካዊ መቼታቸውን ወይም ታሪካዊ ዳራቸውን የአጻጻፍ ይዘትና ስልታቸውን ጠብቀን መተርጎም እንዳለብን እያየን እየተመለከትን ነበርና የነቢያትን መጽሐፍ ስንተረጉም እንዴት መተርጎም እንዳለብን እየተመለከትን ነበር። ዛሬ ደግሞ ዘይቤያዊ አነጋገሮችን የማወቅና የመተርጎም መርህ የሚለውን በጣም በቅዱሳት መጽሐፍት ላይ ወሳኝና መሰረታዊ የሆነ ነጥብ እንመለከታለን። ቅዱሳት መጽሐፍት ዘይቤያዊ አነጋገር አላቸው። ዘይቤያዊ አነጋገር አላቸው። ዘይቤያዊ አነጋገሮችን ካላወቅናቸውና ዘይቤያዊ ንግግርን እንዴት እንደምንተረጉም ካልተረዳነ ቅዱሳት መጽሐፍት ሊያስተላልፉት የሚፈልጉትን ዋና መለኮታዊ ሐሳብ እግዚአብሔር ነገር ያለውን ነገረ መለኮቱን እንስተዋለን። ቅዱሳት መጽሐፍትን ስናጠና የነገረ መለኮትን ሐሳብ ከሳትን ወይንም እግዚአብሔር ሊነግረን ሊያስተላልፈን የፈለገውን በዚያን ዘመንና በዚህ ዘመን ምን ሊያስተምረን የፈለገውን የእግዚአብሔርን ሐሳብ ነገረ መለኮቱን ነገረ ሐሳቡን የማንረዳ ከሆነ ቅዱሳት መጽሐፍትን ለማይረባና ለከንቱ ርካሽ ለሆነ ለሥጋዊ ምኞትና ፍላጎት ሐሳብና ፈቃድ ማስፈጸሚያ ልናውላቸው እንችላለን። ስለዚህ ቅዱሳት መጽሐፍትን ስናጠና ወይንም ስንተረጉም ስንከፍታቸው ዘይቤያዊ ንግግሮችን ማወቅ አለብን። እነዚህን ዘይቤያዊ ንግግሮችን ደግሞ እንዴት እንደምንተረጉምም ማወቅና መረዳት አለብን። እስኪ መንፈስ ቅዱስ እንዲያስተምረን አጭር ጸሎትን ጸልይ። አምላካችን አባታችን እግዚአብሔር አምላክ በጌታ በኢየሱስ ስም ስለዚህ ጊዜና ሰዓት እናመሰግናለን። መልካምነትን፣ በጎነትን፣ ቸርነትና ምሕረትን አብዝተህልን ዛሬ አድርሰህናልና በክብር በክርስቶስ ኢየሱስ ስም ስምህ ለዘላለም የተባረከ ይሁን። አምላኬና ጌታዬ እግዚአብሔር ሆይ፣ ቃልህን እንዴት እንደምንማርና እንዴት እንደምንረዳ እንዴት እንደምናስተውል አቤቱ በተከፈተ ልብ እንዴት እንደምንተረጉምና ጌታ ሆይ ቅዱሳት መጽሐፍትን ስርዓት ባለው መንገድ እንዴት ተመግበን ለሌሎችም የሚተርፍ መልእክት እንደምናዘጋጅ እንድትረዳን፣ በጸጋህ እንድትደግፈን፣ እንድታስተምረን እንለምንሃለን። እኔ አልፈርድባችሁም፣ የሰማችሁት ቃል በፍርድ ቀን ይፈርድባችኋል እንደተባለ እንደተጻፈ፣ እባክህ ቃልህን ለፍርድ ሳይሆን ለእውነት ለሕይወትና ለመታነጽ ፈቃድህን ለማገልገል በዘመናችን እንድንመገባቸው እንድንተረጉማቸውና ጌታ ሆይ እንድንከፍተው ከሕይወታችን ጋር እንድናዋህደው እንድትረዳን በኢየሱስ ስም ስልጣን ጸለይኩኝ። ይህን ስላደረግህ ደግሞ እናመሰግንሃለን። አስተምረን፣ በተወደደው ጌታ በኢየሱስ ስም አሜን። እግዚአብሔር የተባረከ ይሁን። ስለዚህ ዘይቤያዊ ንግግሮች ብለን የምንላቸው figures of speech የሚባሉት በቅዱሳት መጽሐፍት ውስጥ በብዛት የሚገኙና በትርጉም አግባብነት ባለው መንገድ ተርጉመን አስታርቀን የማንጠቀምባቸው ከሆነ ዘይቤያዊ ንግግሮች ወደ ስህተት ትርጉም ወይንም ደግሞ የእግዚአብሔርን ቃል አዛብተን እንድንረዳው፣ የእግዚአብሔርን ቃል አዛብተን እንድንገነዘበውና ከእግዚአብሔር ሐሳብ ውጭ ልንሆን እንችላለን። በመጀመሪያ ዘይቤ የሚባሉት፣ እነዚህ ዘይቤ የሚባሉት ቁጥር አላቸው። ተነጻጻሪ ዘይቤ similes የሚባለው ነው። ተለዋጭ ዘይቤ metaphors የሚባል ነው። ተዛማጅ ዘይቤ፣ ምትክ ዘይቤ፣ ተወካይ ዘይቤ፣ እንተውኔ ዘይቤ ወይንም ሰውኛ ዘይቤ፣ ግነት ዘይቤ፣ መጠይቃዊ ዘይቤ ይባላሉ። መጠይቃዊ ይባላሉ። ተነጻጻሪ ዘይቤ ወይንም ይሄ similes የሚባለው በቅዱሳት መጽሐፍት ውስጥ በስፋት የሚገኝ ዘይቤ ነው። ይሄ ዘይቤ ሁለት ነገሮችን በማነጣጠር አንዱን ከአንዱ ጋር በማወዳደር የሚናገርና የመለኮትን ሐሳብ የሚያስረዳ ዘይቤ ነው። ይሄ ዘይቤ አብዛኛው ጊዜ ተለዋጭ ዘይቤ ይመስላል። ነገር ግን ተለዋጭ ዘይቤ አይደለም። ተለዋጭ ዘይቤ አይደለም። የሚጠቀማቸው የራሱ የሆኑ ቃላቶች አሉት። እንደ የሚል ይጠቀማል። እንደ፣ እንደነ እከሌ፣ እንደነ እከሊት፣ እንደ ይላል። እንደ፣ ይምሰል፣ ይምሰል። እነዚህ compare and contrast የሆኑ ቃላቶችን ይጠቀማል። ተነጻጻሪ ዘይቤ ሁል ጊዜ compare or contrast። ለምሳሌ መዝሙር ምዕራፍ 1 ከ1 እስከ 5 ያለውን እስኪ እናየው በተነጻጻሪ ዘይቤ። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች፣ እንደተተከለች። የትኛው ሰው? በኃጢአተኞች ወንበር ያልተቀመጠ፣ በዋዘኞች ወንበር ያልተቀመጠው፣ በኃጢአተኞች መንገድ ያልቆመው፣ በክፉዎች ምክር ያልሄደው፣ በእግዚአብሔር ሕግ ሁል ጊዜ ደስ የሚሰኝ ሰው በውሃ ዳር እንደተተከለች፣ እንደተተከለች ፍሬዋን በየጊዜው እንደምትሰጥ ዛፍ ይሆናል። የሚሰራው ሁሉ ይከናወንለታል። ክፉዎች ግን እንዲህ አይደሉም። ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው ይላል። አሁን ይሄ መዝሙር ምዕራፍ 1 ላይ ሁለት እንደ የሚሉ ነገሮች ገብተዋል። በዚህ ቦታ ላይ ማስተሳሰሪያ፣ አንዱን ከአንዱ ጋር የሚያወዳድሩ ማለት ነው። ለምሳሌ ይሄ በክፉዎች መንገድ የማይሄድ ምስጉን የሆነ ሰው፣ ይሄ በክፉዎችና በኃጢአተኞች ወንበርና መንገድ ላይ ያልቆመ፣ በእግዚአብሔር ሕግ ደስ የሚለው ሰው ከምን ጋር ተወዳድሯል? ከምን ጋር ተነጣጥሯል? በውሃ ፈሳሾች ዳር ከተተከለችቱ ዛፍ በየጊዜው ፍሬዋን እንደምትሰጥና በየጊዜው ፍሬዋን እንደምታፈራ ዛፍ፣ ፍሬ እንደሚገኝባት፣ ስሯ እንደሚዘረጋ፣ በወንዝ ዳር ውሃ ስለምታገኝ፣ ቅጠሏም እንደማይረግፍ፣ በድርቅ ጊዜ እንደማትሰጋ እንደዚያች ዛፍ ይቆጠራል፣ ተቆጥሯል። ይሄ ምስጉን የተባለው ሰውዬ፣ ይሄ በዋዘኞች ወንበር ያልተቀመጠው ሰውዬ፣ ይሄ በኃጢአተኞች መንገድ ያልሄደው ሰውዬ፣ ይሄ በእግዚአብሔር ሕግ የሚደሰተው ሰው በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ ዛፍ እንደሚመስል በንጽጽር ወይንም በውድድር ተቀምጧል። እንደገና ደግሞ ክፉዎች ወይም እነዚህ የእግዚአብሔርን ፈቃድ ማዕከል ያላደረገ ሕይወት ያላቸው፣ የእግዚአብሔርን ሐሳብ ማዕከል ሳያደርጉ የሚመላለሱ ነፋስ ጠርጎ እንደሚወስደው ትቢያ ናቸው ይላል። ከትቢያ ጋር ተወዳድረዋል። ከትቢያ ጋር፣ ነፋስ ከሚወስደው ትቢያ ጋር። ስለዚህ እንደ የሚለው በዚህ በመዝሙር ምዕራፍ 1 ከ1 እስከ 5 ባለው ላይ እንደ የሚለው ሁለት ተቃራኒ ነገሮችን እያወዳደረ እያነጻጸረ ይናገራል። ስለዚህ ቅዱሳት መጽሐፍት በውስጣቸው ንጽጽርን ይዘዋል። ተነጻጻሪ ዘይቤን ያስተናግዳል። ቅዱሳት መጽሐፍትን በተገቢነት መንገድ መተርጎም መክፈት አለብን የምንለውም ለዚህ ነው። ለዚህ ነው። አሁን እዚህ ጋር ያለውን ንጽጽር ካልተረዳነው ለእኔና ለእናንተ የመለኮትን ሐሳብ ማወቅ አንችልም። ስለዚህ ዛሬ ነፋስ ጠርጎ እንደሚወስደው ትቢያ ነን እኛ ወይንስ ደግሞ በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ ዛፍ ነን እኔና እናንተ? እኔና እናንተ ምን እንመስላለን? ስለዚህ ተነጻጻሪ ዘይቤ ኢሳይያስ ምዕራፍ 60 ቁጥር 8 ላይ እርግቦች ወደ ቤታቸው እንደሚበሩ ይላል። እርግቦች ወደ ቤታቸው እንደሚበሩ፣ እነዚህ ደመና የሚበሩ እነማን ናቸው? እርሱም ከብሯል። ለአምላካችን ለእግዚአብሔር ስምና ለእስራኤል ቅዱስ ልጆችሽ ከሩቅ ከእርሱ ጋር ብራቸውን ወርቃቸውን ያመጡ ዘንድ ደሴቶች የተርሴስ መርከቦች አስቀድመው ይጠብቁኛል ይላል። እርግቦች የሚል አለ። እንደ እርግቦች፣ እንደ ደመና፣ እንደ ደመና የሚል አለ። በዚህ ቦታ ላይ እንደ ይምሰል የሚሉ ነገሮች የተነጻጻሪ ዘይቤ አነጻጻሪዎች ናቸው። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባሞች፣ እንደ እርግብ የዋሆች ሁኑ። ነገር ግን ወደ ሸንጎ አሳልፈው ይሰጧችኋል፣ በምኵራቦቻቸውም ይገርፏችኋል። ከክፉዎች ተጠበቁ አለ ጌታ ኢየሱስ። እንደ በጎች ይላል። አሁን አማኞችን በግ፣ የማያምኑትን ደግሞ ተኩላ እልካችኋለሁ። ንጽጽር ነው ይሄ። በግና ተኩላ፣ በግና ፍየል፣ በግና ቀበሮ ንጽጽር ነው ይሄ። ስለዚህ እንደ እባብ ይላል ልባሞች፣ እንደ እርግብ የዋሆች፣ ንጽጽር። ብዙ ጊዜ የብዙ መጽሐፍ ቅዱስ ተርጓሚዎች እባብ የሚለውን ብቻ ነቅለው ይወስዱና ለራሳቸው ትምህርት ይሰራሉ። እርግብ የሚለውን ነቅለው ይወስዱና ለራሳቸው ትምህርት ይሰራሉ። ተኩላ የሚለውንም እንደዚያው ይነቃቅሉታል። ነገር ግን ቅዱሳት መጽሐፍትን ስንተረጉም ንጽጽሮችን አብረን አያይዘን compare and contrast እያደረግን እያወዳደርን ነው መተርጎም መቻል ያለብን። እባብ ሲል እባብ ልባም ነው። መልካምነቱን ሳይሆን ብልህነቱን ነው የሚናገረው። በጥበብ ነው ሔዋንን ያሳሳታት። እባብ ራሱን ላለማስነካት ብዙ ጥረት የሚያደርግ አደገኛ ፍጡር ነው። አያስነካም ራሱን።
ስለዚህ እባብ ልባምነቱን ለማመልከት እንጂ እንደ እባብ ክፉ ሁኑ ለማለት አይደለም። እንደ እባብ ክፉ ሁኑ፣ እንደ እባብ መርዛም ሁኑ። እባብ በዚህ ቦታ ላይ ከጠንካራ ጎን ከልባምነት ነው የተነጻጸረው። ስለዚህ ንጽጽሩን በአውዱ ነው። እንደ እርግብ የዋሆች ሲል የዋህነትና እባብ የሚለው፣ እርግብና እባብ የሚለው ሁለቱ የሚቃረኑ ይመስላሉ፣ ግን አይቃረኑም። ጥበብን በየዋህነት መግለጥ እንዳለብን ነው የሚነግረን። ጥበብን በየዋህነት። እባብ ጥበበኛ ነው፣ ነገር ግን ክፉ ነው። ጥበቡን ለክፉ ነው የተጠቀመው። ጥበቡን ለመጥፎ ነው የተጠቀመው። እኛ ግን እንደ እባብ የሆነውን ጥበባችንን በየዋህነት መግለጥ እንዳለብን ጌታ ኢየሱስ ክርስቶስ በዚህ ቦታ ላይ በንጽጽር አስቀምጧል። በግን ከተኩላ ጋር እንዲሁም ደግሞ እርግብን ከየዋህነት ጋር እባብን ደግሞ ከጥበብ ጋር ኢየሱስ ክርስቶስ አነጻጽሯል። ስለዚህ ስናነጻጽር፣ ንጽጽር ስንሰራ፣ ተነጻጻሪ ዘይቤን ስንጠቀም እንደ፣ ይምሰል፣ ይመስላል የሚሉ ነገሮችን፣ ቃላቶችን በደንብ ማየት አለብን። ሲወዳደሩ ደግሞ የተወዳደሩበትን ሐሳቡ ምን እንደሚል ከአውዱ ተነስተን ትርጉም መስጠት መቻል አለብን። እባብ እዚህ ጋር ሲጠቀስ ጥበቡን ለመጠቀም፣ ጥበቡን ለማመልከት፣ ብልህነቱን ለማመልከት እንጂ ክፋቱን ለማመልከት አይደለም ጌታ ኢየሱስ ክርስቶስ። እርግብ እዚህ ጋር ስትጠቀስ እርግብ የዋህ ወፍ እንደሆነች፣ አማኞች የዋህ መሆን እንዳለባቸው፣ ግን የዋህነታቸውን በጥበብና በማስተዋል መጠቀም እንዳለባቸው ያነጻጽራል። የንጽጽር ዘይቤ እነዚህን ነገሮች ይወክላል፣ እነዚህን ነገሮች ያብራራል። ስለዚህ ስናነጻጽር ጥንቃቄ በተሞላው መንገድ ነው። ሌላው ደግሞ ተለዋጭ ዘይቤ፣ ይሄ metaphors የሚባለው ነው። ይህ ዘይቤ ሁለት ተመሳሳይ ነገሮችን ለማነጻጸር የሚያገለግል አይደለም። ነገር ግን ሁለት የሚመሳሰሉ ነገሮችን ለማነጻጸር በስራ ላይ ይውላል። ይህም ማለት በተወካይነት አንድን ነገር በሚገለጥበት ጊዜ እንደ ወይንም የማይመስሉ ነገሮችን የሚያመሳስል ነው። ለምሳሌ መዝሙር 18 ከ1 እስከ 2፣ አቤቱ ጉልበቴ ሆይ እወድሃለሁ፣ እግዚአብሔር አለቴ፣ አምባ መድኃኒቴ፣ አምላኬ በእርሱ የምተማመንበት ረዳቴ፣ መታመኛዬ፣ የደህንነቴ ቀንድ፣ መጠጊያዬ ነው ይላል። አሁን እዚህ ጋር አቤቱ ጉልበቴ ሆይ የሚለው ይሄ ተለዋጭነትን ሲጠቀም ዘማሪው በዚህ ቦታ ላይ እግዚአብሔር ጉልበቱ እንደሆነ፣ እግዚአብሔር አምባ መድኃኒቱ እንደሆነ፣ እግዚአብሔር መጠጊያው እንደሆነ፣ እግዚአብሔር ኃይሉ እንደሆነ፣ እግዚአብሔር ዝማሬው እንደሆነ በተለዋጭነት ይጠቀማል። ምን ማለት ነው? እኔ ጉልበት የለኝም፣ እኔ ኃይል የለኝም፣ እኔ ራሴን ልረዳ አልችልም፣ እኔ ራሴን እንዲህ ላደርግ አልችልም። የእኔ ጉልበት እግዚአብሔር ነው። ይለውጣል። የራሱን ማንነት በእግዚአብሔር ማንነት ይተካል። ስለዚህ ተለዋጭ ዘይቤ የሚለው ይሄ ዘይቤ አነጻጻሪ ነው። ነገር ግን ሲያነጻጽር በትክነት ነው የሚያነጻጽር፣ በትክነት ነው የሚያነጻጽር፣ በተወካይነት ነው የሚያነጻጽር። ስለዚህ ጉልበቴ ሆይ ሲል ዳዊት እግዚአብሔር ጉልበቱ፣ እግዚአብሔር አለቱ፣ እግዚአብሔር አምባው፣ እግዚአብሔር መድኃኒቱ፣ እግዚአብሔር የእሱ መታመኛ፣ እግዚአብሔር ረዳቱ፣ እግዚአብሔር የደህንነቱ ቀንድ እንደሆነ እግዚአብሔርን በተለዋጭነት በሱ ቦታ አስገብቶ የራሱ ጉልበት እንደሌለው፣ ራሱ አቅም እንደሌለው፣ ራሱ ለራሱ አምባ እንዳልሆነ፣ ራሱን በራሱ መርዳት እንደማይችል፣ ራሱን በራሱ ማገዝ እንደማይችል፣ ራሱ በራሱ ተማምኖ በራሱ ታምኖ ተመክቶ ሊድን እንደማይችል፣ ነገር ግን እግዚአብሔር የደህንነቱ ቀንድ እንደሆነ በትክክል ለውጦ ወይንም ተክቶ ያስረዳል። ተለዋጭ ዘይቤ። ይህ አባባል ሁለቱ አይመሳሰሉም፣ ተናጋሪው ግን ያመሳስላል። ተለዋጭ ዘይቤ በጣም በጣም እግዚአብሔርን የምናጎላበት፣ እግዚአብሔርን ከፍ የምናደርግበት፣ በእኛ ቦታ እግዚአብሔርን የምንተካበት፣ ተክተን እግዚአብሔር ለእኔ እንዲህ ነው፣ እግዚአብሔር ለእኔ እከሌ እንደዚህ ነው የምንልበት ነው። ይሄ ተለዋጭ ዘይቤ አንዳንድ ሰዎች ትንሽነታቸውን ሲናገሩ እኔ ትል ነኝ፣ ይላሉ። እኔ ውሻ ነኝ፣ ይሄ ሞተ ውሻ፣ ይሄ ሞተ ውሻ፣ እኔ ትል ነኝ፣ እኔ ደግሞ አንበሳ ነኝም የሚሉ አይታጡም። እኔ ዝንጀሮ ነኝ። አንድ ጊዜ አንድ ነገር ሆነ ይባላል። የሆነ መጽሐፍ ላይ ሳነብ ዝንጀሮ የአንበሳን ሚስት ሄዶ እሱ እንደሌለ አውቆ እኔ ጀግናው ባልሽ መጣሁልሽ አላት ይባላል። ጀግንነቱን በአንበሳው ምትክ ተክቶ ማለት ነው። እኔ ጀግናው ባልሽ መጥቼልሻለሁ፣ የት ሆነው ያ ሰነፍ ጅላጅል ባልሽ ይልና አንበሳይቱን ያናግራታል። ከዚያ በኋላ አረ ጌቶች የሉም ትለዋለች። እሷ ደግሞ ባለቤቷን ጌቶች የሉም እኮ ስትለው የት ሄዶ ነው ዛሬ ኑሮ ቢሆን በክርን ነበር ምልልሽ ይላታል። ይህን እየተናገረ እያለ ባሏ ድንገት ከተፍ ይላል፣ እየተጎማለለ ይመጣል። ከዚያ በኋላ ዝንጀሮ እኔ እኮ የማልጠቅም ትል ውሻ ምናምንቴ ጌቶቼ ምናምን አለና ቅልስልስ ብሎ እኔ ጸጉር ነኝ አለ ይባላል። ስለዚህ አንዳንድ ሰዎች ትሁትነታቸውን ለመግለጥ እኔ እኮ ማልረባ ትል ነኝ ይላሉ ባፋቸው፣ ግን በልባቸው እንደዚያ ቢል እውነተኛ ትህትና ቢኖራቸው ደስ ባለ ነበር። ነገር ግን ብዙ ሰዎች እኔ ትል ነኝ፣ አንዳንዶች ደግሞ ሰጭነታቸውን ለመግለጽ ሲሉ እንደኔ ቢጤ ላለው ይላሉ። እንደኔ ቢጤ ላለው፣ እንደኔ ቢጤ ላለው ለማኝ፣ እንደኔ ቢጤ ላለው መንገድ ላይ የተቀመጠ፣ እነሱ በፎቅ ቤት እየኖሩ እንደኔ ቢጤ ላለው ይላሉ። ይሄ ትክክል አይደለም እና አንዳንድ ሰዎች ትህትናቸውን ለመግለጥ፣ መንፈሰ ሰባራ መሆናቸውን ለመግለጥ፣ ደካማ መሆናቸውን ለመግለጥ እኔ ትል ነኝ፣ እኔ ውሻ ነኝ፣ እኔ እንደዚህ ነኝ ይላሉ። እርሱ እኮ አህያ ነው የሚሉም ደግሞ አሉ። እርሱ እኮ አህያ ነው የሚሉ አሉ። ይሄ ዘይቤ በጣም አስገራሚ ዘይቤ ነው። ይሄ ተለዋጭ ዘይቤ የሚባለው አስገራሚ ነው፣ አስገራሚ ነው። ስለዚህ ዘይቤዎችን ስንጠቀም ጸሐፊው ተናጋሪው ለአድማጮቹ የተናገረበትን implication ወይንም አንድምታውን context ኡን መረዳትና ዘይቤው ምን አይነት እንደሆነ ማወቅ ያስፈልጋል። ሌላው ደግሞ ምትክ ዘይቤ የሚባለው ነው። ምትክ ዘይቤ ይሄ ሜንታሞኒ የሚባለው ነው። ምትክ ዘይቤ የአንድን ሀሳብ ተዛማጅነት ወይም ግንኙነት ለመለየት ተተክቶ የሚነገር ዘይቤያዊ ንግግር ነው። ለምሳሌ የዳዊት መክፈቻ ቁልፍ በእጁ ያለው ይላል። የዳዊት መክፈቻ ቁልፍ በእጁ ያለው የሚለው የሚያመለክተው ስልጣንን ነው፣ ኃይልንና ችሎታን ነው፣ አድራጊነትን ነው። ቁልፍ በእጁ ያለው ተክቶ ይናገራል፣ በምትክነት ይናገራል። ብዙ ጊዜ በዚህ ሐሳብ ላይ የይሁዳ አንበሳ፣ የይሁዳ አንበሳ የዳዊት መክፈቻ ቁልፍ ያለው ይላል። ይህ ምንድን ነው? ስልጣንን ነው የሚያመለክተው። ሌላው ደግሞ ተወካይ ዘይቤ የምንለው ነው። ተወካይ ዘይቤ፣ ይህ ዘይቤ የተወሰነን ክፍል ለጠቅላላ ወይንም አጠቃላዩን ለተወሰነ ክፍል፣ አንዱን ለሁሉም፣ ግለሰብን ለብዙዎች፣ ነጠላን ለብዙ ቁጥር ወክሎ የሚያገለግል ወይንም ደግሞ ውክልናን የሚሰጥ ነው። ለምሳሌ ኤርምያስ ምዕራፍ 25 ቁጥር 29ን በምድር በሚኖሩ ሁሉ ላይ ሰይፍን እጠራለሁ። ሰይፍ የሚለው ቃል፣ ሰይፍ የሚለው አንድ ነው፣ ግን የተጠራው ሰይፍ ደግሞ ለምድር ሁሉ ነው። አንዱን ሰይፍ ለብዙ የሚያደርግ ነው። ወገኖቼ፣ ቅዱሳት መጽሐፍትን ስታጠኑ ወይም ስናጠና ተወካይ ዘይቤዎችንም ማወቅ በጣም ወሳኝ የሆነ ነገር ነው። ወሳኝ የሆነ ነገር ነው። ስለዚህ አንዱ ሰይፍ ብዙዎችን በመወከል ያገለግላል። ብዙ ሰይፍ ለማለት ነው። ሰይፍን እጠራለሁ፣ ነጠላን ቁጥር ለብዙ ቁጥር ወይም ደግሞ ብዙ ቁጥር ለነጠላ ቁጥርም ደግሞ ይውላል። የጌታ ስም የተባረከ ይሁን። ሌላኛው ዘይቤ ደግሞ እንቶኔ የምንለው ይሄ እንቶኔ ዘይቤ ሰዎች በሌሉበት ወይም በማይሰሙበት ሁኔታ በግዑዝ ነገር ላይ የሚሰሙና የሚያስቡ አስመስሎ በመናገር የሚያገለግል ዘይቤ ነው። መዝሙር 68ን ለምሳሌ ቁጥር 16ን የጸኑ ተራራዎች ለምን ይነሳሉ? እግዚአብሔር ይህን ተራራ ያድርበት ዘንድ ወደደው።
በእውነት እግዚአብሔር ለዘላለም ያድርበታል። የእግዚአብሔር ሰረገላዎች የብዙ ሺህ ናቸው። ጌታ በመቅደሱ በሲና በመካከላቸው ነው ይላል። አሁን መዝሙረኛው ተራራ የሚሰማና ተራራን የሚያይ፣ ተራራን የሚናገር፣ ድንጋይን የሚያይ፣ ድንጋይን የሚሰማ፣ የሚናገር አስመስሎ ወክሎ ይናገራል። እንቶኔ ይባላል። እንቶኔ የማይናገርን፣ የማያይን፣ የማይሰማን ተክቶ እንደሚናገር እናንተ ሰማያት አድምጡ፣ አንቺ ምድር ስሚ። እንቶኔ ዘይቤ ነው ይሄ። እናንተ ተራሮች አጨብጭቡ፣ ወንዞችም በአንድነት ይዘምሩ ይላሉ ብዙ ጊዜ። ይሄ በግጥም ውስጥ ምንድን ነው ይሄ የሚናገረው ተብሎ ብለን ብናነሳ ሐሳቡን ወይም መለኮታዊ ሐሳቡን ጠበቅ አድርጎ ወይም ሰዎች ሊገባቸው በሚችል መንገድ ለማስረዳትና ለማብራራት ያመች ዘንድ ነው። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ይክበር ለዘላለም። እንቀጥላለን።